እየሄድኩኝ ነው፣ የያዝኩት ነገር እውነት ነው ወይስ አይደለም፣ በውርስ ነው ሃይማኖት ወይስ በመመርመር ነው የሚለው ትልቅ ቦታ ነበረው እኔ ጋርና አላሁ ዐዘ ወጀል ሲመራኝ በዚህ እውቀት ላይ መሰረት አድርጎ ነው ወደ ቅኑ ጎዳና የመራኝና እስከ ዛሬም ድረስ እምነቴ challenge ሳይደረግ መቆየት የቻልኩት በጓደኞች አማካኝነት ሳይሆን የሰለምኩት በእውቀት አማካኝነት ስለሆነ ይመስለኛል። ወላሁ አዕለም። ጠይብ፣ ማሻአላህ ጥሩ ጥያቄ ነው። ከቤተሰቦቼ እስልምናን የተቀበለ አለ። ታላቅ ወንድም አለኝ። ታላቅ ወንድሜ almost አንድ ላይ እኩል ነው የተቀበልነው ማለት ይቻላል። እኩል ነው የተቀበልነው ማለት ይቻላል። ደስ የሚል ታሪክ አለኝ ይህን በተመለከተ ወደ ኋላ እንሂድ ከተባለ የሚቻል ከሆነ ጊዜ ካለን፣ እኔ እስልምናን ተቀብዬ ታላቅ ወንድሜን በጣም ነው የምወደው፣ በጣም ነው የማከብረው። At the same time በጣም ነው የምፈራው። የዛኔ of course አሁን እድሜ 28 ዓመት ነው። የዛሬ እንግዲህ 20 ዓመት ላይ እያለሁ ማለት ነው፣ 20 21 ዓመት እያለሁ ነው እስልምናን የተቀበልኩትና ኢስላምን ከተቀበልኩኝ አንድ ሳምንት ሆኖኛል በዛ ወቅት። ከዛ ለወንድሜ ስለ እስልምና ከመቀበልም በፊት አንዳንድ ነጥቦችን ነግረው ነበር። ስለ መጽሐፍ ቅዱስም ማስተምረው ነበር። አብረን በምንተኛበት ጊዜ በጣም close ነን ከወንድሜ ጋር፣ እጅግ በጣም ነው የምንዋደደው፣ በጣም ነው የምንከባበረው። እኔ ደግሞ በጣም ታናሽ እንደመሆኔ መጠን በጣም አከብረዋለሁ፣ በጣም ነው የምጠነቀቀውና እስልምና እኔ ብቻዬን ተደብቄ ነው ሄጄ የተቀበልኩት፣ አልነገርኩትም ለሱ። ከዛ አንዳንድ ነገሮች ስለ እስልምና ማስተማር ጀመርኩኝ። እሱ እስልምና መቀበሌን አያውቅም እና የሆነ ሰዓት ላይ ለምን አንሰልምም አልኩትኝ። እሱም የሰጠሁትን መጽሐፍቶች ካነበበ በኋላ፣ ስለ መጽሐፍ ቅዱስ ስለ ቁርአን ያብራራውለትን ነገሮች ከተቀበለ በኋላ ቆም ብሎ መርምሮት እንደኔ አይነት conclusion ድምዳሜ ላይ ደረሰና እስልምና መቀበል አለብን የሚል አቋም ላይ ደረሰ። ሱብሃንአላህ ሁለታችንም አንድ ላይ ሄደን እንደገና እንደ አዲስ ሻሃዳ ያዝኩ ማለት ነው። እሱ አያውቅም እኔ እስልምና መቀበሌ። ስለዚህ እስልምናን የሚያስይዙ ሰዎች፣ ሻሃዳ የሚያስይዙ ሰዎች መፈለግ አለብን አልኩት። ተስማማ። አብረን ሄድን፣ ሻሃዳ ያዘን። ሱብሃንአላህ ሱብሃንአላህ ለ7 ዓመታት ይሄን እውነታ አልነገርኩትም። ለ7 ዓመታት። የሚገርመው ግን 2016 ላይ፣ 2016 ላይ ነገርኩትኝ። እንዲህ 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 ነገሮች ተፈጥረው ነበር። እኔ አንተ ከመስለምህ በፊት ሳምንት ቀድሜ ነበር የሰለምኩትኝ። አስቀድሜ ሰልሜያለሁ እኔ። ነገር ግን አንተን ለማሳመን፣ አንተን ወደ ቅን ጎዳና ለመጥራት ሁለታችንም እኩል እንደ አዲስ እምነቱን እንዳወቅ ነው ማቅረብ የነበረብኝ እና እኔ already እስልምናን ተቀብዬ ቢሆን ኖሮ ምናልባት ሊከብድህ ይችል ነበር እያንዳንዱ ነገር ከኔ ለመስማትና ለመቀበል ነገሩንም ለማስተንተን። ሱብሃንአላህ አሁን ማሻአላህ ተባረከላህ በቂራቱ ጥሩ እየሄደ ያለ ልጅ ነው። ማሻአላህ ለኔ ራሱ ተምሳሌት የሚሆን ነው። ምንም እንኳን ካሜራ ላይ ባይመጣ እኔ እዚህ ቦታ ያለሁበት ደረጃ እንድደርስ ዱዓ በማድረግ፣ ሀሳብ በመስጠት የእውነት ያለሁበት ደረጃ ላይ የደረስኩትኝ በእሱ አማካኝነት ነው። ቃለ ሰነሹዱ ዐዱደከ ቢአኺከ፣ አላህ ለሙሳ ዓለይሂ ሰላም ጡንቻህን በወንድም እናጠነክርልሃለን እንዳለ የእውነት ለእኔ ጡንቻ ሆኖኛል ብዬ አስባለሁ። ስለዚህ ያው በእጄ ላይ አልሐምዱሊላህ ረብል ዓለሚን በአላህ ፍቃድ 74 የሚሆኑ ሰዎች ሰልመዋሉ። በዳዋው ዘመኔ ላይ የመጀመሪያው ሰው ታላቅ ወንድሜ ነው። ያ ደግሞ ትልቅ ደስታና ክብር ነው ለኔ። ሱብሃንአላህ በነገራችን ላይ የወንድሜ መስለም ለኔ ትልቅ አስተዋጽኦ ነበረው። ትልቅ፣ በተለይ በቤታችን ላይ ማለት ነው። አባቴ እናቴ በጣም ማሻአላህ ጥሩ ሰዎች ናቸው። አላህ ይጨምርላቸው። እኛ ቤት በነገራችን ላይ ሀሳብ ይከበራል። ነፃነት አለ፣ ነፃነት ይሰጡናል። አልሐምዱሊላህ እናቴንም አባቴንም ለዚህ በጣም ላመሰግናቸው እወዳለሁ። አባታችን ነፃ አስተሳሰብ ያለው ሰው ነው። እስልምና በምንቀበልበት ጊዜ የተወሰነ ያህል ያው ጎረቤት ምን ይላል፣ ማህበረሰብ ምን ይላል፣ ዘር ምን ይላል የሚባሉ ነገሮች አሉ። እኔም በአባቴ ቦታ ላይ ብሆን ከማህበረሰቡ፣ አባቴ ከኖረበት ማህበረሰብ አንጻር እንደዛ ነው ላስብ የምችለው። እንደዚህ አይነት አስተሳሰቦች ነበሩት ቤተሰቦቼ እና ሱብሃንአላህ እንደውም አባታችን በቃ ራሳችሁን ችላችሁ ስትወጡ የዛን የፈለጋችሁትን ሃይማኖት መከተል ትችላላችሁ የሚለው አቋም ደረጃ ላይ ነበረው። ሆኖም ግን ያን ያህል አልተጋፉንም። በወቅቱ ያው አየሩ ጥሩ ባይሆንም ማንኛውም ቤተሰብ ውስጥ የሚከሰት ነገር ነው። አፍሪካውያን ኢትዮጵያውያን እንደመሆናችን ማለት ነው የአኗኗር ዘይቤያችን እንደዚህ አይነት ነገሮችን እንዲያመጣ ያደርጋል። ግን ሱብሃንአላህ አሁንም ድረስ እጅግ በጣም ነው የምንዋደደው ከቤተሰቦቼ ጋር። እናቴንም አባቴንም አልሐምዱሊላህ አከብራቸዋለሁ፣ ወዳቸዋለሁ። እነሱም ይወዱኛል፣ ያከብሩኛል። እምነቴን ያከብራሉ፣ እምነታቸውን ያከብራሉ። በእነዚህ አይነት ግንኙነት ነው እየኖርን ያለ ነውና አላህ ሱብሓነሁ ወተዓላ ቤተሰቦቼን ወደ ቅኑ ጎዳና ይመራቸው ዘንድ አላህን እማጸናለሁ። እናንተም ዱዓ እንድታደርጉልኝ በዚህ አጋጣሚ ጥሪዬን አቀርባለሁ። አመሰግናለሁ። መልካም። ቁርአንን የብዙ ሰዎች ጥያቄ ነው። ብዙ ሰዎች ባገኟቸው አጋጣሚ ቁርአንን እንዴት እንደዚህ ሐርፉን ጠብቀህ ልታነብ ትችላለህ? ቁርአንንስ በተለየ አተረጓጎም ዘይቤ እንዴት ልተረጉመው ቻልክ? እና ከቁርአን ጋር ያለኝን ግንኙነቴን ብዙ ሰዎች ይገረሙበታል። አወለን የመጀመሪያው ሀዛ ሚን ፈድሊ ረቢ። ሱለይማን ዓለይሂ ሰላም ሱረቱ ነምል ላይ አላህ ያ ሁሉ ውለታ ውሎለት መጨረሻ ላይ የተናገረው ነገር ምንድነው? ሀዛ ሚን ፈድሊ ረቢ ነው ያለው። ይሄ ሁሉ ከጌታ የሆነ ችሮታ ነው አለ። ሱለይማን ዓለይሂ ሰላም ሱረቱ ነምል ምዕራፍ 27 ቁጥር 17 ላይ ብትመለከቱት ወሁሽረ ሊሱለይማን ጁኑዱሁ ሚነል ጂኒ ወልኢንሲ ወጠይሪ ፈሁም ዩዘዑን። ለሱለይማን ዓለይሂ ሰላም ወታደሮች ነበሩት አለ። ሶስት አይነት ወታደሮች፣ አይነታቸው ሶስት ነው። የጅኖች፣ የሰዎችና የአዋፍት ወታደሮች ነበሩት ይላል። በሰው ልጅ ታሪክ ታይቶ የማይታወቅ ነው። ይሄ ሁሉ ስጦታ አላህ ከሰጠው በኋላ ሀዛ ሚን ፈድሊ ረቢ ነው ያለው፣ ከጌታ የሆነ ጸጋ ነው ያለው። እኔም ቁርአንን መረዳት ቁርአንን ማወቅ አላህ የከፈተልኝ ከጌታ የሆነ ችሮታ ነው። ያ ከመሆኑ ጋር ግን የግል ጥረት የለም ማለት አይደለም። አላህ ሱረቱ ነምል ሱረቱል አንከቡት ምዕራፍ 29 ቁጥር 69 ላይ አንድ ህግ አለው። ወለዚነ ጃሃዱ ፊና ለነህዲየነሁም ሱቡለና፣ እነዛ በእኛ መንገድ ላይ የሚታገሉት መንገዶቻችንን እንመራቸዋለን የሚለው ለነህዲየነሁም ሱቡለና፣ ሰቢል አይደለም፣ አንድ መንገድ አይደለም፣ ብዙ መንገዶችን እንመራቸዋለን። ወላሁ ማዕል ሙሕሲኒን፣ አላህ መልካም ከሚሰሩት ጋር ነው ይላል። አላህ ሁላችንንም መልካም ከሚሰሩት አላህ ያደርገን። ቁርአንን የመጀመሪያው ቁርአንን የማወቅ ፍቅር ውስጥ ያድሮብኛል። ቁርአንን even አረበኛ ቋንቋም ከማጥናቴ በፊት፣ በአረበኛ ቁርአን ከማጥናቴ በፊት በተለይ በሼህ አብደላህ መጥሩድ፣ ሼህ አብደላህ መጥሩድ ሱረቱል ዩሱፍን አንድ ቀን ሰማሁት እሱ ሲቀራው እና በጣም touch አደረገኝ በቃ። እና በእንግሊዘኛ ገብቼ አነበብኩትኝ ትርጓሜውን፣ ተፍሲሩን አነበብኩት በእንግሊዘኛ፣ ቁርአኑንም አነበብኩትኝ። እና የሼህ አብደላህ መጥሩድ ብታዳምጡት ደስ ይለኛል። የሼህ አብደላህ መጥሩድ አቀራር ሱረቱ ዩሱፍ የእውነት በቃ በጣም እንዳለቅስ አደረገኝ። እናም እዛው ሰዓት ላይ ምን አልኩኝ ለጌታዬ ለአላህ፣ ያ ረብ እንደዚህ ልቤን የነካኝና እንባ እስካፈስ ድረስ ያደረገኝ መጽሐፍ ነው። ትርጉሙን አላውቀውም በአረበኛ፣ ማንበብ እንኳን አልችልም። የማንበቡንም የመረዳቱንም የማንበቡንም ብሎም የማስተማሩን ጥበብ አንተ ስጠኝ ብዬ ዱዓ አደረግኩ እዛ ሰዓት ላይ። የሚገርመው ይሄ ዱዓ ከተወሰነ ጊዜ በኋላ ነው የሰራው፣ ወዲያው አልሰራም። ከተወሰነ ጊዜ በኋላ ቁርአንን መቅራት ጀመርኩ። ቁርአንን መቅራት በምጀምርበት ጊዜ ላይ መጀመሪያ ላይ ትንሽ አታገለኝ፣ ማለት እንደ መክበድ ነገር አደረገኝ። ብዙ ጊዜ እኔ ለቋንቋ ክፍት ነኝ፣ ያጠናሁትም ቋንቋ ነው፣ ለቋንቋ ክፍት ነኝ እና ትንሽ አታገለኝ። ከዛ መልሼ ወደ አላህ ያ ረብ አንተ አንድ ቃል ገብተሃል፣ ወለቀድ የሰርና አልቁርአነ ሊዚክሪ ፈሀል ሚን ሙዘኪር ብላ ቁርአንን መረዳት ለሚፈልግ ሰው ገር አድርገነዋል ብላልና አላህ ገር አድርግልኛል። ሱብሃንአላህ ከጊዜ ሂደት በኋላ እየተከፈተ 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 መጣና የሆነ ሰዓት ላይ ወላሂ ثم ወላሂ ነው የምላችሁ እኔ በማላውቀው ሁኔታ ብርግድ ነው ያለው። ከዛ ተረዳሁኝ ወለዚነ ጃሃዱ ፊና ለነህዲየነሁም ሱቡለና እና ስኬት የሁለት ነገር ጥምር ውጤት መሆኑን አየሁኝ። አንደኛ የአላህ እርዳታ ነው፣ ሁለተኛ የአንተ ጥረት ነው። ስለዚህ እኔ ቁርአንን ለማወቅ ከልቤ ጊዜን፣ ገንዘቤን፣ ሁሉ ነገሬን መስዋዕት አድርጌ ነው የመጣሁት። ሁሉ ነገሬን መስዋዕት አድርጌ ነው የመጣሁት። ሁሉም ነገር እና አላህ ኢንሻአላህ ወደፊትም ይከፍትልኛል ብዬ አስባለሁ። አላህ በሩን ከፍቶልኛል ብዬ አስባለሁ። እና ቁርአንን በደንብ ሐርፉን ጠብቆ የማንበብ፣ ትርጓሜዎቹን የማጥናት፣ የተለያዩ ተፍሲሮችን ማጥናት፣ በአረበኛም በእንግሊዘኛም ቋንቋ አረበኛንም ቋንቋ የማጥናት ሂደቱ መጣና ቁርአን ማንኛውም ሰው ማወቅ የፈለገ እድሜ አይገድብም፣ ጾታ አይገድብም። ማንም ሰው ቁርአንን ማወቅ ከፈለገ አንድ መርህ በውስጡ መያዝ አለበት። ወለቀድ የሰርና ቁርአነ ለዚክር ሰደቀ ላሁ አልዓዚም። አላህ እውነት ነው የተናገረው። አላህ ቁርአንን ለመረዳትም ለማንበብም ለማስተማርም ገርና ቀላል አድርጎታል። ከኛ የሚጠበቀው ሁለት ነገር ነው። አንደኛ አላህ ቁርአንን እንዲከፍትልን ዱዓ ማድረግ ነው፣ ከልብ መፈለግ ነው። ሁለተኛ ባገኘነው አጋጣሚ ቁርአንን ለመማር ጥረት ማድረግ ነው።
ለዛ ነው እኔ ሁል ጊዜ ቁርአን የማስተምረው በተለያየ አጋጣሚ ፌስቡክ ላይ ማለት ለምን እናንተን አንተን አንቺን እናንተን ወደዚህ ታላቁ መጽሐፍ ቁርአን መሳብ ስለምፈልግ ማለት ነው። በጥያቄ መልስ እንደሚሆን ተስፋ አደርጋለሁ። ይሄ የሆነበት ምክንያት ሁለት ነው። ብዙ ጊዜ ፕሮግራሜ ላይ ብዙ ጊዜ አይደለም እኔ የሰራኋቸው ቪዲዮዎች በአጠቃላይ ከመቶ 99% ምዕራፍና ቁጥር ጠቅሳለሁ። 99% ቁጥርና ምዕራፍ ጠቅሳለሁ። ምክንያቱ ይሄ ሁለት ነው። አንደኛ ሃይማኖታዊ ንጽጽር ስላጠናው የሱ ተጽዕኖ አሳድሮብኛል ብዬ አስባለሁ። ከ5 ዓመት በላይ comparative religion መጽሐፍ ቅዱስን፣ ቁርአንን፣ እስልምናን እና ሌሎች ሃይማኖቶችን አጥንቻለሁ። ያን በማደርግበት ጊዜ comparative religion debate ም ይሁን teaching መወያየትም ይሁን ማስተማር በጣም አስተዋይና አስታዋሽ የሆነ mind ያስፈልጋል። Memory ከባድ መሆን አለበት። ንጽጽርን በምታስተምርበት ጊዜም ሆነ በምትወያይበት ጊዜ። በፊት ውይይት በማደርግበት ጊዜ መጽሐፍን ቁርአንንም ሆነ ቅዱስ ቁርአንንም ሆነ መጽሐፍ ቅዱስን አላያቸውም። በቃ already አጥንቼ ስለምመጣ ሁሉም በአእምሮዬ ላይ ነበር save የሚሆኑት የነበረው የሚቀመጡት የነበረው እና አልቸገርም። መጽሐፍ ገና ገልጬ ምናምን አልቸገርም። ወዲያውኑ ጥቅስ ጠቅሳለሁ። Audience ኤን ለማሳመን የሚወያየኝን ሰው ለማሳመን እጅግ በጣም ወዲያውኑ ጥቅስ ስፈልግ ነው ደግሞ ወዲያውኑ የማወጣው ከአእምሮዬ ስር። ለዛ ለውይይቱና ለጥናቱ ስል ብዙ ጊዜ save ለማድረግ ወይም memory ውስጥ ለማስቀመጥ ለመሐፈዝ ጥረት አደርግ ነበር። ያ ተሳካልኝ በዛ መልኩ ማለት ነው። ሁለተኛው አንድ ጊዜ ማስታውሳል፣ በጣም ቆይቷል። የዛሬ 6 ዓመት ምናምን አካባቢ ሼህ ሐሚድ ሙሳ አላህ ይጠብቃቸው፣ በጣም የምወዳቸው ሼህ ናቸው። ሼህ ሐሚድ ሙሳ አንድ ቀን ቴሌቪዥን ጣቢያ ላይ መሰለኝ አፍሪካ ቲቪ ላይ ይሁን የሆነ ፕሮግራም ብቻ እያስተማሩ የሚያምር የቁርአን አያ ጠቀሱ። የሚያምር የቁርአን አያ እና በጣም ወደድኩት አተረጓጎማቸውን እና ቃሉ በጣም መሰጠኝ። ግን ምዕራፉና ቁጥሩን አልጠቀሱትም ነበር። ወላሂ አልዓዚም ያንን አያ በጣም ነው የምፈልገው። ከየት አባቴ ላምጣው? ቁርአንን ከፍተው ላገኘው አልችልም። ምክንያቱም ምዕራፉንና ቁጥሩን ማወቅ አለብኝ። ከዛ አንድ ነገር ተረዳው። በቃ እኔ በዳኢነት ዘመኔ እኔ የምናገረው የቁርአን አያ የትኛውም ይሁን የትኛውም የቁርአን አያ ይሁን የሆነ ሰው ሲያዳምጠው በጣም ልቡ ሊነካና በህይወት ዘመኑ ሁሉ አብሮት ሊኖር የሚፈልግ አያ ሊኖር ይችላል። ምዕራፍና ቁጥሩን ብሰጠው opportunity ው ሰፊ ነው። በቀላሉ ምዕራፉን ሰጠዋለሁ፣ ቁጥሩን ከሰጠዋለሁ፣ ከፍቶ ሄዶ ማየት ይችላል። ከዛ በህይወት ዘመኑ አብሮት ማድረግ ይችላል። የዛን ጊዜ በቃ ምን ያህል አስፈላጊ መሆኑን ተረዳሁ። የኔን ዳዕዋ ከእናንተ ጋር አብሮ እንዲቆይ ለማድረግ የምጠቀምበት መንገድ ነውና ያንን አላህ ከፍቶልኛል ብዬ አስባለሁ። ኢንሻአላህ እስከ መጨረሻውን በዳዕዋ ዘመኔ ቁርአንን ምዕራፍና ቁጥሩን መጥቀሴ የማይቀር ነው። ኢንሻአላህ ለእናንተም ቀላል ለማድረግ ነው ብዬ ነው ይሄንን የምጠቀመው። አላህ ያግራልን ኢንሻአላህ። ከምወዳቸው ኡስታዞች ከሀገር ውስጥም ከሀገር ውጭም ከባድ ነው። ይሄንን በተለይ የሀገር ውስጥ መናገር ከባድ ነው። የውጭ ሀገሩንስ ቀላል ነው፣ ብዙም አይከብድም። ከውጭ ሀገር ከእንግሊዝኛም ከአረበኛ ማድረግ እችላለሁ ይመስለኛል። ይፈቀድልኛል? መልካም። በቅድሚያ ከእንግሊዝኛ ሁለቱን ለማወዳደር በጣም ነው የሚከብደኝ። ሁለቱንም ነው ማነሳው። አንደኛው ዶክተር ሼህ ያሰር ቃዲ ነው። ከዶክተር ሼህ ያሰር ቃዲ ብዙ ነገሮችን ተምሬያለሁ። የእውነት እጅግ በጣም ቢያንስ ከ400 በላይ ቪዲዮዎችን አይቼለታለሁ። በርካታ ቁም ነገሮችን ተምሬያለሁ ብዬ አስባለሁኝ። ከሱ አስተሳሰቤንም shape አድርጎታል ብዬ አስባለሁ። አስተሳሰቤን shape አድርጎታል። በጣም ዘመናዊ ሰው ነው። እስልምናን የተረዳበት በተለይ ሲራ 104 የሚሆኑ ቪዲዮዎች አሉ። እያንዳንዱ አንድ ሰዓት ተኩል አንድ ሰዓት ተኩል ነው።